አሁን ራሱ እኮ ዛሬ ትላንት ታርቆ ራሱ እኮ prank ነው እያለ ተባለ። ራሱ የምታደርገው act ጌታን ነው የምላችሁ። በቃ ለወንድ ለማማለል አስር ፀጉሯን ታበሳስ እንዲህ ታረጋል፣ ትገለባበት እንዲህ ምንቅር ምንቅር አረጋታል። ምን እንዲህ እንቆጣቆጣል፣ ይበላታል፣ ቂጡን ይኮሰኩሳታል።
አንድ እድል ስጪው፣ አንድ እድል ስጪው ሃይሚ፣ ወላ ሃይሚ ማለት ነው ያንቺ ደጋፊ ስለሆንኩ በጣም ነው ደስ ያለ ማለት ነው። ሴት ማለት እንዳንቺ ነች፣ አንቺ ነሽ ሴት ማለት፣ ሌላ ሴት ምንም እኔ አላውቅም ወላሂ ማለት ነው። አንቺ እሷ ዛሬ ራሱ ጥላ ስለሄደች ብቻ እኔ ደስተኛ ነን ዛሬ ራሱ ማለት ነው። እውነት ነው የምላችሁ። ምን አይነት ሁኔታ ላይ ነው ሃይሚን ያወራችሁ? ሃይሚ እኮ እሷ የሚያወራው ሁሉም ነገር ሃይሚ እኮ እየገፋፋች ነበረ ማለት ነው። አዎ እኮ አንድ ቀን ውስጥ ፍቅር ለመያዝ ይችላል። ትክክል ነሽ፣ አንቺ ጎን ነኝ። አዎ ትክክል ነሽ ያለች ማለት ነው። ሃይሚን እየገፋፋች ነበረ ማለት ነው።
እንደሷ ወረባይ ላይ አይደለችም ሃይሚዬ ማለት ነው። እስካሁን ሃይሚ የተከታተላችሁ ልጆች ታውቃላችሁ፣ ሚዲያ ላይ በጣም ለሰው ልጅ respect ማርያምን ነው የምላችሁ። ጠንቀቅ ብላ ነው የምታውቀው። አንድ ቀን እኮ እንደዚህ ምንቅ ብላ አታውቅም። በቃ በትክክል የሚወራበት ቦታ ላይ
ለምን ፒቱ ፒቱ ነው ካሉ comment ላይ አረፊቱ የምትዩ ማለት ነው። አረፊቱ የምትዩ ማለት ነው።
እንዴት ነው የሚያደርጋት? ይቆጠቁጣታል። እኔ እኮ ግራ ነው የሚያስገባኝ።
ቆይ ለምንድን ነው የሮጠችው ዛሬ? ለምን ሮጠች? ቆይ ቆይ ለምን ሮጠች ዛሬ? አልያዛችም። ሃይሚ ለመያዝ ብላ ነው እንደ ሮጠች?
አንቺ ቂጧን ልታሳይ ነው እባክሽ። አንቺ ደግሞ ለምን ሮጠች? ቂጧን ልታሳይ ነው እንጂ ሌላ ነገር
ምንም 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 እኔ እንጃ ማለት ነው። ሴት ልጅ እንደዚህ ወንድ ፊት ለፊት እንደዚህ ፊት
ሀይ ቡራዬ፣ ሀይ ቡራዬ፣ የኛ ጀግና ምን ነካ? የኔ ውድ ነገር ምንድን ነው? ምን አይነት ጓደኛ ነው?
እና ታዲያ የሮጠችውማ አካላቷን ልታሳይ ነው፣ ሌላ አይደለም የሮጠችው። ተመሮጧ
ምንድን ነው ከመሮጧ? ፈጣሪ ሆይ ልጅ ሰኒ እንዳብል እንዲሆን እውነቴ ነው የምልሽ። እኔ በጣም ተናድጃለሁ። እኔ እውነት ጨጓራዬ በጣም እንትን ሆነ።
ከሆነ ስለ ልጅቷ ጻፉ።
ልጅቷ ለማጣላት ነው የመጣችው። አዎ እኔ ገባኝ።
እኔ የሚገርመኝ ነገር ማለት ነው ሀይሚ ማለት ነው። እስቲ እንደማመጥ፣ እኔ አላወራሁም እስካሁን አላወራሁም። እስቲ እናንተ ማለት ነው እስቲ ለምንድን ነው የምትደግፉት? እኔ ትርጉም እናንተ ትርጉም ምንም አልገባኝም ማለት ነው። እግዚአብሔር ነው የምላችሁ። ለምን መሰላችሁ? ለምንድን ነው የምትደግፉት? የምትደግፉት ትርጉሙን እራሱ እኮ አታወሩም። የምሬ ነው የምላችሁ። ወይ አታወሩም ወይ ምንም አትሉም። ዝም ብላችሁ መስማት ለመስማት ብቻ ነው እናንተ።
አሁን አንድ ነገር ልንገራችሁ። አሁን እኔ አሁን ቪዲዮ የምናየው ለምንድን ነው? አሁን እኔ እንደዚህ ብዬ ገብቼ ሲያወራ ጊዜ አንዳንዶቹ خلاص ተውት፣ እንደዚህ እንዳታወሩ እና ለምንድን ነው ማናወራው? የግድ የምናወራው ነገር ለነሱ ብለን ነው። መጥፎ ስራ ከሰሩ እንደዚህ አታደርጉ።
አፉን ከፍተን እንጂ ዝንብ እንደሚገባ ድረስ ቁጭ ብለን ማየት አይደለም። አንድ ሰው ሲሰራበት ቦታ ላይ እርግጥ አድርገን ነው የምናወራው።
ዛሬ እሷ እኔ ዛሬ የተናደድኩት ማለት ነው። እኔ ዛሬ የተናደድኩት አንድ ህይወት አንድ ጊዜ ዛሬ እኔ የተናደድኩት አንድ ነገር ልንገራችሁ። ብሩኬ ይቅርታ ለመጠየቅ መጥቶ ሃይሚን አቅፎ ብዙ ሰዓት እሷ ጎን ሆኖ መቆም ቢኖር ኑሮ ጥሩ ነበረ። አንድ ብሩኬ ልጅቷ አጠገብ ነው የቆመው። አንድ ልጅቷ ደግሞ ለእኛ ጀርባ ሰጥታ ሁለታችሁ መሀል ገብታ እነሱ ሲያወሩ ጊዜ እሷ ብቻ ነው ያወራችው ራሱ አማማማ እያለች ማለት ነው። ስለዚህ እኔ በጣም ነው እንንን በጣም ነው ያስጠላኝ። ስለዚህ እኔ አሁን
ሁሉ ማለት ነው ጥርሱ ሁሉ እኮ አራግፎ እኮ የውሻ ጥርስ እኮ ነው የጨመረችው አላየሽም?
ስለዚህ ሁላችን ብሩኬን እንደ ወንድም እሱ ምንም ትስራ ምንም ላደርግ ምንም እሱ አጠገብ ነን መቼም ማለት ነው። ስለዚህ መጥፎ ስራ ከሰራ የኛ ጀግና ወንድማችን ይሄ ላንተ የሚገባ ስራ አይደለም ብለን ተመለስ ለማለት ለኛ አቅም አለ።
አንዳንድ ደግሞ አንዳንድ ሴቶች አሉ። ይህ ሃይሚ አንዳንድ ሴቶች አሉ ግን ማለት ነው ቡራ የምታፈቅሩ ሴቶች እዚህ ሚዲያ ላይ ያለችው ማለት ተራ ናችሁ እናንተ አታውቁም፣ የምትወድቁበት ቦታ አታውቁም። ማርያምን ዝም ብላችሁ አንድ ወንድ ካያችሁ በዛ ትሻፈዳላችሁ። ዝም ብላችሁ ማታገኙ
ወላሂ አንድ ነገር ልንገራችሁ። ይሄ አሁን እኔ ቡራን አፈቅራለሁ ቡራን ወዳለሁ የምትሉት ማለት ነው እንደ እኔ ብሩክን የምትወዱት የምታከብሩት ሴቶች አይደላችሁም እናንተ ማለት ነው። እኔ አሁን ሁለቱም ነው እውነት እውነት ልንገራችሁ። እኔ አሁን ሁለቱ ነው አሁን ልጅ ሰኒ ሁለቱ ነው የምትደግፈው፣ ሁለቱ ነው እንትን የምታደርገው። ግን አሁን እንደዚህ አይነት ሲፈጠር ጊዜ ብሩክን ሸፋፍናችሁ ከሄዳችሁ ለብሩክ ጉዳት ጉዳት ነው እንጂ የምታበዙት እንትን ጥሩ ነገር አይደለም ለሱ የምታሰሩት።
አይደለም ማርያምን fair አይደለም፣
Fair አይደለም። ይሄ ድጋፍነት ከእንትን ጋር ነው።
ሴት ልጅ ናት። ሴት ጎን ላይ ቆሙ። ወደዳችሁን ጠላችሁን ሴት ልጅ ስትወድቅ እኮ የምትወዱ ሴቶች ማለት ነው አላችሁ። ሀይሚዬም በጣም ጥግ ድረስ የምትጠሉ ሴቶች እናንተ አንድ ላይ ተሰብስባችሁ ማለት ነው ማይወጣው ጉድጓድ።
ስለዚህ እኔ እነሱ ማለት ነው
ሀይሚ ወደፊት ወደዳችሁን ጠላችሁ ይሄ ጠንቅቃችሁ ትሰማላችሁ። ምድር አሽቃባጭ።
ሁሌ ገቦች ማለት ነው።
ለሁለታችሁ ቆሜ እነሱ ጥሩ ሰሩ።
እንደ ዶሮ ማለት
እነሱ
ቆይ ቆይ ደግሞ እኔም ላስተላልፍ ደግሞ ቆይ አንዳንድ ደግሞ አሉ ትልልቅ ሚዲያ ነን የምትሉ ወንድም ነን የምትሉ በጎን ግን እሷን ደግሞ እየሄዳችሁ የምታንቋሽሹ አላችሁ። ይህም ላይ ስነ ስርዓት ይኑራችሁ። እውነት ለመናገር እንደ ዛሬ ምላሰኛ አድርገውኝ አያውቁም። እውነት ስነ ስርዓት ያዙ ሁላችሁም። ወንድምነታችሁን በዛው በምታውቁበት ተጠቀሙ።
አሁን እዚህ ላይ አንድ ነገር ልንገራችሁ። እኔ አንድ ነገር ልንገራችሁ። አንድ ከዚህ በፊት ነገር ያለው mute አድርጎ ህይወትና ዋን ላብ ማለት ነው። ዋንዳ ኢቶ ኤፍሬም ታምሩ የምትይው ማለት ነው። አንድ ነገር ልንገራችሁ። አሁን እቺ ልጅ አሁን ብሩኬ ያመጣችዋ ልጅቷ ምንም ትስራ፣ ብሩኬ እሷ ጎንም ሆኖ ምንም ትስራ ይስራ እና ብሩከን ስለምንወድ እሱ መጥፎ ስራ ከሰራ ትክክል ነው ብለን ካለፈን ማለት ነው ካሳለፈን ለብሩኬ ጉዳት ነው እንጂ የምናበዛው ለብሩኬ ጥሩ አይደለም ማለት ነው። ስለዚህ የምንፈልጋችሁት ነገር ካለ አወርታችሁ እንደዚህ እንዳይደርግ ብላችሁ ማውራታችን ለኛ ግዴታችን ነው።
ሲጀመር እኛ audience ኦች ማለት ነው ምንም audience የተባለ ማለት ነው ስህተት አለበት ቦታ ስህተቱ ካልነገረ ይሄ audience አይደለም። ሲጀመር ለዚህ ልናወራ አይደል audience ተባለ ማውራት አለብን።
ስለዚህ እኔ ደግሞ ህይወት ቆይ እኔ ደግሞ ህይወትና ማናት ዋንዳ የምትሉት ማለት ነው። ሁለታችሁ እኔ follower አይደላችሁም። ፈጣሪ ሆይ። ስለዚህ አንድ ነገር ልንገራችሁ።
ለምን follow ሲጀመር አንቺ ላይ እንዲወርድ ነው ዛሬ እኔ ወርዶብኛል።
ስለዚህ ልንገራችሁ፣ ቆይ ቆይ አሁን ልንገራችሁ ማለት ነው። ስለዚህ አንድ ነገር ትላንትናም ነገር ያለው ዛሬን ነገር ያለው ማለት ነው። እናንተ ብሩኬና ሃይሚ ደጋፊ እስከሆናችሁ ድረስ እቺ ልጅቷ ሃይሚን ምንም እቺ ልጅቷ ተንበርክካ ራሱ ሃይሚን ይቅርታ ከጠየቀች በኋላ ሃይሚና እሷን ማለት ነው አምጥታችሁ ሁለታችሁ ከፎስታችሁ እንደ እናንተ እርካሽ ደጋፊ የለም ማለት ነው። እንደ እናንተ እርካሽ ደጋፊ የለም። ስለዚህ በደንብ ማወቅ አለባችሁ እቺ ልጅቷ
አያውቁም ሁኔታ የት እንዳለ የት እንዳለ አያውቁም።
እቺ ልጅቷን
Follow ፈላጊ ናቸው።
ይህ ህይወት ምን ላደርግ? ወይኔ ወይኔ መቼ ነው የምጨርሰው? እኔ ጨጓራዬን አሳመማችሁ። ልጨርስ እስቲ። ስለዚህ ሁለተኛ እቺ ልጅቷን ሃይሚ ጋር አምጥታችሁ ከፎስታችሁ እንደ እናንተ የወረደ ደጋፊ የለም፣ እንዳትፎስቱ። ምክንያቱም ሁላችሁም ታውቃላችሁ ሃይሚ እና ምን አይነት እንትን ቦታ እንደምሰጥ ስለምታውቃቸው አንድ ከፎስታችሁ ሃይሚን ብቻውን ፖስቱ፣ ብሩኬ ጋር ፖስቱ እንጂ እቺ ልጅቷን አምጥታችሁ ሃይሚ ጋር ከፎስታችሁ እንደ እናንተ አይነት ወራዳ ሰው የለም። እኔ አልፈልግም። ብዙ ቦታ ነው ያየሁት ማለት ነው። ወላ like ወላ እንትን comment ከፈለጋችሁ ከሆነ ለእናንተ ጥሩ አይደለም። እናንተ የራሳችሁን አከብራችሁ ደግፉ፣ ደጋፊ እስከሆናችሁ ድረስ ማለት ነው። ዝም ብላችሁ አሽቃባት ደጋፊ ሆናችሁ አንዴ እንደዚህ አንዴ እንደዛ እያላችሁ አትደግፉ። ከቆማችሁ አንድ ቦታ ከቆማችሁ ቆማችሁ ደግፉ። ስለዚህ እቺ ልጅ ሃይሚ ጋር አብሮ ከቀነበራችሁ ወየውላችሁ። ደግሞ ሄዳችሁ comment የምትጽፉት እናንተ የራሳችሁ እርካሽ ናችሁ። ማንም ማለት ነው እናንተ እንደ እርካሽ ራሳችሁ ክብር ይሁን ለእናንተ ክብር ይኑር። እናንተ ክብር ካላችሁ እናንተን አከብራችሁ ደጋፊ ሆኑ እንጂ ዝም ብላችሁ እርካሽ ደጋፊ ሆናችሁ እንትን አትደግፉ ሰው ማለት ነው። እናንተ እኮ ማዳም ስራ እየሰራችሁ ወገብ እያመማችሁ ሁሉም ነገር እንትን እያደረጋችሁ ነው እኮ ደጋፊ የምትሆኑት። ስለዚህ እናንተን እያከበራችሁ አከብራችሁ ኑሩ። እቺ ልጅቷ ነገር
ስራ ፈት እያደረጉ ነው። አንዳንድ
በመልክም አንደኛ እያሉ ነው የራሷ ማለት ነው። በመልክም አንደኛ በቁመትም አንደኛ እያሉ ነው። እኔ አይቻለሁ። አረ እነዚህ ደጋፊዎች አይደለችም ሲጀመር።
ስሚ ሰኒዬ፣ የሰው ልጅ የሚለካ በቁመት ባለባበስ አይደለም፣ በጣም በአስተሳሰብ። ይሄ smart ሆነ ጭንቅላት ከሀይሚ ጋር
ልጅ ሰኒ
ሀይሚ ዛሬ ሀይሚ ምን እያሉ እየሰደቡ ነው? ቅድም የሆነ ቦታ ማለት ነው። እግዚአብሔር
ምን ምን እያሉ ነው?
ነው ልብስ የምትለብሰው? እግዚአብሔር ፈጣሪ ምስክሬ ማለት ልጅቷ ደግሞ ሰው መውት አድርጋ አታውቅም። እግዚአብሔር
ምንድነው ያሉት?
እናንተ ልንገራችሁ፣ ልጅ ሳኖ እዚህ ጋር ያለ ልጆች ማለት ነው። የልጅቷን ጉዳይ ተዋት። እሷ ለራሱ የወረደች ስለሆነ የእሷን ጉዳይ እንትተን አሁን እንዴት እነሱ በቃ አንድ ላይ ሆኖ መምጣቱን ነው ማሰብ ያለበት።
ለልጅቷ ማምጣቱ ነገርኩት።
እሷን famous እያደረጋችሁት ነው።
አንድ ነገር famous አዎ፣ ለወራዳነት famous እያደረገን ነው
እና እያወራን ያለ ነው። ይቺ ልጅ ማምጣት እኛ አንፈልግም ነው እያልን ያለ ነው።
እሱማ እኔ እኮ አልፈልግም ከአሁን በኋላ ከነ ብሩኬ ጋር ከአሁን በኋላ ባሰራ እሱ ሀይሚና ብሩኬ ከታርቆ ከአሁን በኋላ ይቅርታ መጠየቅ ካለባት ይቅርታ መታ እነሱ ከተጣረቁ በኋላ መታ ይቅርታ ብትጠይቅ አዎ ደስ ይለኛል። ግን ከአሁን በኋላ አስታርቃለሁ ብሩኬና ሀይሚ እንዲታረቅ እፈልጋለሁ ብላ የመጣች
እየተበላሸች ነው
ማለት ነው። ካሁን በኋላ ንቃችሁ
እሷ ማለት ነው እያስታረቃችሁ ሳይሆን እያጣላችሁ ነው። ምንም እያስታረቃችሁ አይደለም። ምንም ማስታረቅ ምን እንደሆነ ማታውቅም ሲጀመር እቺ እራሷ እቺ አስሬ እንደ ቴዋን እንደገባ ሰው እንዲህ ምልክ ምልክ ያደርጋታል። የያዘች ነገር
ሰይጣን እኮ ነው እየገባ እየወጣ ነው።
ሀይሚ እኮ ነግራለች እኮ ለብሩክ ከእሷ ጋር ሆነ ምናምን ብላ ነግራለች ትላንት ከትላንት ወዲያ። ስለዚህ በቃ ተዋትና ከትላንት ወዲያ ነግራለች። ከእሷ ጋር ሆኔ ነው እንደ አፍራለሁ በጣም አዝኛለሁ ለአንተ ብላ አልነገረችም። እንደ ለብሩክ ነግራለች እኮ ከእሷ ጋር ጓደኛ የራሱ መመሰረት ሆነ በጣም ገርሞኛል። እኔ ብሩክ አነጋገሩና
ልጅ ሰኒ፣ ልጅ ሰኒ።
ወይ።
የኔ ውድ፣ እኔ ወጥቼ የምንሰራው ስራ አለና ወጥቼ ሰርቼ እመጣለሁ። ደግሞ አንድ ነገር ልንገራችሁ ከመሄደ በፊት እና አሁን ብሩኬና ሀይሚ እንዴት ነው የሚታረቁት እንዴት ነው የምትሉት ሰዎች አንድ ነገር ልንገራችሁ። ብሩኬ ይሄንን እቺ ልጅ ሰይጣን የሆነች ልጅቷ ማለት ነው። እቺ ልጅ ትቶ ራሱን ብቻውን መጥቶ ሀይሚ ጋር እሱ ብቻ ነው ብዙ ነገር ያሳልፈው ብዙ ብዙ ነገር ማለት ነው። ስለዚህ እሱ ብቻውን መጥቶ የኔ ውድ ይቅርታ የኔ ሁሉ ነገሬ ብሎ በደንብ ይቅርታ መጠየቅ አለባት። እኔ ሁሉም ነገር እሷን ያመጣሁት እኔንን ፍጼም እንደዚህ እንዳደርግ ያደረግኩ እኔንን ብሎ ይቅርታ መጠየቅ አለበት። እሱ ነው የኛ መልሳችን። እሱ ካልሆነ በጣም ብዙ ነገር ይፈጠራል ብዬ እንትን ሆናለሁ። ቡራዬ የኔ ውድ የኔ ወንድም የኔ ጀግና የኛ ኩራታችን። ስለዚህ አንተ ብቻን መጠ ሀይሚን ይቅርታ ጠይቅ፣ ሁሉም ነገር ንገራት። ከዛ በኋላ የሚፈጠረውን ፈጣሪ ያውቃል። ስለዚህ
ሊወጣ ነው። ዞር ዞር ብዬ ልጅቷ ምን እያደረጉ እንደሆነ አላየሁትም። እስካሁን ማየት አለብኝ።
No, ሀሊም እሷን እየሰደቧት ነው። እንደ መጀመሪያ ሰላም ልበላችሁ። እንዴት ናችሁ? ደህና ናችሁ?
ሀይሚን እየዘቀዘቀች ናት የምትሉት አንድ ነገር ልንገራችሁ ማለት ነው። ሀይሚን የምትዘቀዘቁት ማለት ነው። ለእናንተ ፍሩ፣ ለእናንተ ፍሩ። አሁን ማለት ነው እና ያለን ውስጥ መስመር share አድርጉ የምትዘቀዝቁት ማን እንደሆነ ማለት ነው። ስለዚህ
ዘቀዘቁ አልዘቀዘቁ የራሳችሁ ጉዳይ። እነዚህ እብድ ናቸው ሲጀመር። ለምን ይዘቀዝቋል? ምን አደረጉ?
ዛሬ ነው እንደ ሀይሚ የተዘቀዘቀችው። ሀይሚ ድሮ ጀምራ ነው የተዘቀዘቀችው። ሀይሚ ማለት ነው።
ራሳችሁ ጭንቅላት ወደ ታች
ሀይሚ famous ስለሆነች ነው የሚዘቀዝቁት። ምን አባ
ምን ማጣጣ ብርቅ ናቸው።
ዘቅዝቁ በደንብ።
ልጅ ሰኒ bye። እኔ እዛ ቤትም ሄጄ ትንሽ ላወራ ለንቀሳቀስ ሁላችሁ ማለት ነው። Bye።
አዎ bye bye።
ዞር ዞር በይ እስኪ።
ሁላችሁም bye የኔ ውዶች፣ bye bye የኔ ውዶች።
ልትወጪ ነው?
እኔም ሊወጣ ነው። አዎ እኔም ሊወጣ።